መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ከተመቻችሁ like share አድርጉ። ወሰላሙ አለይኩም።
الحمد لله رب العالمين والصلاة والسلام على رسول الله። ኢንሻአላህ በትናንትናው ዕለት ኹዝ ዐቂደተክ የምትለዋን ኪታብ መግቢያዋን አይተን ነበረ። ዛሬ ደግሞ የመጀመሪያውን ርዕስ ሐቁላህ የአላህ መብት አለል ዒባድ በባሮቹ ላይ የሚለውን የምናይ ይሆናል ማለት ነው። ይህ ርዕስ ሐቁላህ የአላህ መብት አለል ዒባድ በባሮቹ ላይ ያለው። በዚህ ርዕስ ስር ደግሞ ጥያቄዎችና መልሶቻቸው ከቁርአንና ከሐዲስ በሆኑ ምላሾች ጋር የሚቀርብበት ይሆናል። ያው መግቢያው ላይ እንዳየነው በዚህ መንገድ ነው የሚቀጥለው እስከ መጨረሻው የኪታቡ ይዘት ይሄን ነው የሚመስለው። ጥያቄ ከዛ ምላሽ ቢደሊል አልቁርአን ወልሐዲስ። ስለዚህ የመጀመሪያው አንደኛው ጥያቄ ምን ይላል? ሱአል ጥያቄ፣ ሊማዛ ኸለቀና አላህ፣ ለምንድን ነው አላህ የፈጠረን? አላህ የፈጠረን ለምንድን ነው? አላህ ፈጥሮናል እናውቃለን። ግን አላህ የፈጠረን ለምንድን ነው? ይህንን ነው ማወቅ ያለብን ማለት ነው። ያኛው አላህ መፍጠሩ እኛን የሚታወቅ ነው። ባይነገረንም አላህ እንደፈጠረን እናምናለን፣ እናውቃለን። ግን ለምን ፈጠረን የሚለውን ማወቁና ተግባርም የሚያስፈልገው ስለሆነ ወደ ተግባር መግባትም በእጅጉን አስፈላጊና ተገቢ የሆነ ጉዳይ ነው። ስለዚህ ሊማዛ ኸለቀና አላህ፣ ለምንድን ነው አላህ የፈጠረን? ጀዋብ መልስ፣ ኸለቀና ፈጠረን፣ ሊነዕቡደሁ እሱን እንድናመልክ እሱን እንድንገዛው ፈጠረን። ወላ ኑሽሪከ ቢሂ በእሱ እንዳናጋራ፣ ሸይአን አንዳችንም ምንንም ማለት ነው። ሸይአን አንዳችንም እንዳናጋራ በሱ ላይ ፈጠረን ማለት ነው። ኸለቀና ፈጠረን፣ ሊነዕቡደሁ እሱን ልናመልክ፣ ወላ ኑሽሪኩ ቢሂ በእሱ ላናጋራ። አሁን ወላ ኑሽሪኩ ቢሂ በእሱ ላናጋራ ሲል በቂ ነበረ ሸይአን ከሚለው በፊት ማለት ነው። ወላ ኑሽሪኩ ቢሂ በእሱ ላናጋራ፣ ስለዚህ አናጋራም። ግን ሸይአን የሚለው ለምን መጣ? አንዳችንም በቃ ግዴታ ነው። በሽርክ ድርድር የለም። ሽርክ ላይ ምንም አይነት ክፍተት አይሰጥም ማለት ነው። ስለዚህ ወላ ኑሽሪከ እንዳናጋራ፣ ቢህ በአላህ እንዳናጋራ፣ ሸይአን አንዳችንም እንዳናጋራ ነው የፈጠረን። ወደሊሉ ቀውሉሁ ተዓላ ማስረጃውም ያላህ ንግግር ነው። ፊ ሱረት ዛሪያቲ በሱረቱ ዛሪያህ ምዕራፍ ዛሪያህ ላይ ያለው አንቀጽ ማለት ነው። ምንድነው የሚለው? ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅኖችን፣ ወማ ኸለቅቱ ልጅነ ጅኖችን ወይ ደግሞ አጋንንትን አልፈጠርኩም። አፍወን፣ ወማ ኸለቅቱ ልጅነ ጅንን አጋንንትን አልፈጠርኩም፣ ወልኢንሰ ሰዎችንም አልፈጠርኩም፣ ኢላ ሊያዕቡዱን እኔን እንዳመልኩኝ እንጂ አልፈጠርኩም። ስለዚህ ለምን ተፈጠርን? እሱን ልናመልክ። ይኸው በግልጽ አስቀመጠ ማለት ነው። ወማ ኸለቅቱ ልጅነ አጋንንትም አልፈጠርኩም አጋንንትንም አልፈጠርኩም፣ ወልኢንሰ ሰዎችንም አልፈጠርኩም፣ ኢላ ሊያዕቡዱን እኔን ሊገዙ ቢሆን እንጂ አልፈጠርኳቸውም ብሎ በግልጽ ተቀምጦልናል። ስለዚህ ለምን ተፈጠርን? ይኸው በቁርአን ደሊል ምክንያት አወቅን ማለት ነው። ቁርአናችን ላይ የተፈጠርንበት ዓላማ ፍንትው ተደርጎ ተቀምጧል። እሱን ልናመልክ ነው የተፈጠርነው። ከሐዲስ ደግሞ ወቀውልሁ ንግግራቸው ነው ሰለላሁ ዐለይሂ ወሰለም ያላህ መልእክተኛ ንግግር፣ ሐቁላህ ያላህ መብቱ ያላህ ሐቅ ዐለል ዒባዲ በባሮቹ ላይ ያለው አን ያዕቡዱሁ ሊያመልኩት ነው፣ ወላ ዩሽሪኩ ቢሂ ሸይአ በሱ ምንንም ሳያጋሩ ሊያመልኩት ነው። በሱ ምንንም ሳያጋሩ። ይሄ የአላህ ሱብሓነሁ ወተዓላ መብት ነው። እኛ እሱን ልናመልክ ነው። አምልኮታችን ደግሞ ምንም አይነት ሸሪክ የሌለው ማለት ነው። እሱም ብቻ ነው እንጂ ከእሱ ጋር ሌሎች አካላትን የምናመልክበት አግባብ አይኖርም። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ሐቁላህ ያላህ መብት ዐለል ዒባድ በባሮች ላይ በእኛ ላይ ያለው አን ያዕቡዱህ ሊያመልኩት ነው፣ ወላ ዩሽሪኩ ቢህ በእሱ ላይ ያጋሩ ሸይአን አንዳችንም። ቅድምም እንዳየነው ሸይአን የምትለዋ ከሽርክ ቅድምም ወላ ኑሽሪከ ቢሂ ሸይአን ብለናል። አሁንም ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ተጠቀሙት። ምን ብለው? ወላ ዩሽሪኩ ቢሂ በእሱ ላይ ያጋሩ ነው፣ ሸይአን ምንንም አንዳችንም ነገር በእሱ ላይ ያጋሩ ነው ብለው ተናግረዋል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ነው። ሙተፈቁን ተጋጥመውበታል፣ ዐለይህ በሀዲሱ ላይ ማና ማን ከተባለ ደግሞ ቡኻሪና ሙስሊም።
ይህን እንደ ቃኢዳ መያዝ አለብን። ሙተፈቁን ዐለይህ ከተባለ ቡኻሪና ሙስሊም ናቸው የተፈለጉበት፣ ሁለቱም ሀዲሱን ዘግበውታል ለማለት ነው። እሺ አሁን ለምን ተፈጠርን አልን። የተፈጠርነው እሱን ለማምለክ እንደሆነ ያው በቁርአን በሀዲስ አረጋገጥን። ታዲያ ኢባዳ ምንድነች የሚለውን ነው ቀጠልና የሚገባው። ሼኻችንም ጥያቄው ምን ብለውታል? ما هي العبادة አምልኮት ታዲያ ማነች? አምልኮት ማነች? ወይም ደግሞ ዒባዳ የሚባለው ማን ነው? ማንኛው ነው ዒባዳ ብለው ጥያቄ ጠየቁ። ጀዋብ መልስ፣ العبادة ዒባዳ ብሎ ማለት اسم ስም ነው። اسم ስም ነው። ዒባዳ የሚለው ቃሉ ስም ነው። جامع ጠቅለል አድርጎ የሚይዝ لما يحبه الله አላህ ለሚወደው በጠቅላላ ጠቅለል አድርጎ የሚይዝ ስያሜ ነው። من الأقوال አላህ የሚወደው ነገር ደግሞ من الأقوال ከንግግር ሊሆን ይችላል፣ والأفعال ከተግባርም ሊሆን ይችላል። كالدعاء ዱዓን ይመስል፣ والصلاة ሶላትን ይመስል፣ والذبح እርድን ይመስል፣ وغيرها ከዚህም ውጭ ያለ። አሁን እዚህ ውስጥ كالدعاء የሚለው ንግግርን ይይዛል። ዱዓ ተግባርም አለው፣ ግን ንግግርን ይይዛል። ሶላት ተግባር አለው። ዘብህ እርድ እንደዚሁ ተግባር አለው። ከነኚህ ከተግባራቶችና ከንግግሮች አላህ የሚወደው ነገር በጠቅላላ ምን ተብሎ ይጠራል? ዒባዳ ተብሎ ወይም አምልኮት ተብሎ ይጠራል። ኢብኑ ተይሚያ ረሒመሁላህ ናቸው ይህን definition ወይም ይህን ስያሜ ይህን መግለጫ የሰጡት። ዒባዳ የሚለው اسم ስም ነው። جامع ጠቅለል ያደረገ لما يحبه الله አላህ ለሚወደው ነገር من الأقوال ከንግግር والأفعال ከተግባር كالدعاء ዱዓን ይመስል አላህን መለመንን ይመስል والصلاة ሶላት መስገድን ይመስል والذبح እርድን ይመስል وغيرها ከዚህም ውጭ ያሉ የኢባዳ ዘርፎችን የሚይዝ ነው ዒባዳ የሚለው። ከዚህም ውጭ ያሉ አላህን የምናመልክባቸው የሆኑ ጉዳዮችን አጠቃሎ የሚይዝ ነው። قال الله تعالى አላህ እንዲህ ይላል፣ قل ብለህ በል إن صلاتي ሶላቴ إن صلاتي ሶላቴ ونسكي እርዴ ومحياي በህይወት መኖሬ ومماتي መሞቴም لله رب العالمين لله ለአላህ ነው፣ رب العالمين ለዓለማት ጌታ ለሆነው። ስለዚህ በዚህ እንቅስቃሴ ሁሉ ለአላህ ራሳችንን ከሰጠን ይህ የኢባዳ የሚለውን ያካትታል ማለት ነው። إن صلاتي ሶላት የሚሰገድ ሶላት፣ نسك ማለት ደግሞ እርድ ነው። ሼኹም ተርጉመውታል። نسكي ማለት ذبحي እርዴ ማለት ነው። للحيوانات እንስሳቶችን የማርደው እርዴ ለአላህ ነው የሚለውን በል ብሎ አላህ سبحانه وتعالى ለመልእክተኛው عليه الصلاة والسلام ይነግራቸዋል። ይሄ ደግሞ እኛን የሚመለከት ነው ማለት ነው። ስለዚህ የምንሰግደው ሶላት፣ የምናርደው እርድ፣ በህይወት መኖራችን፣ መሞታችን ይህ ሁሉ لله ለአላህ ነው። رب العالمين የዓለማት ገዥ የዓለማት ጌታ ለሆነው ለሱ ነው ማለት ነው ሁሉም ነገር። እነኚህ ሁሉ ደግሞ ለአላህ ብቻ መሰጣታቸው ኢባዳ ለሱ ብቻ መዋሉ ተውሂድ ብለን የምንጠራው ነው። ኢባዳ የምንለውም እነኚህን ነው ማለት ነው። እነ ሶላትን እነ እርድን በህይወት ኑረን የምንንቀሳቀሳቸው በሃይማኖት በኩል የምናደርጋቸው እንቅስቃሴዎች በጠቅላላ እንደ ዘካ አይነት እንደ ሰደቃ መስጠት የመሳሰሉት ሁሉ እዚህ ዒባዳ የሚለው ውስጥ ይካተታሉ። ስለዚህ ዒባዳ ይሄ ነው የተፈጠርነው ልናመልክ ነው። አምልኮት ደግሞ የቱ ነው? አሁን ያየነው አላህ የሚወደው ከንግግርም ከተግባርም ሁሉን አጠቃሎ የሚይዝ ነው። የሚወደውን አላህ ሱብሓነሁ ወተዓላ የሚፈቅደውን የሚወደውን የሆነውን ሁሉ አጠቃሎ የሚይዝ ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ እንዲህ አሉ፣ ወማ ተቀረበ ኢለየ ወደ እኔ አይቃረብም ዓብዲ ባሪያዬ ቢሸይን በአንዳችም ነገር ወደ እኔ አይቃረብም አሀበ ኢለየ እኔ ዘንድ ተወዳጅ በሆነ ሚማ እፍተረድቱሁ ዐለይህ እሱ ላይ ግድ ባረኩበት ቢሆን እንጂ። ወማ ተቀረበ አይቃረብም ኢለየ ወደ እኔ ዓብዲ ባሪያዬ አንድ አላህ ባሪያ ወደ አላህ ሊቃረብ አይችልም። ቢሸይን በአንዳችም ይህን ነው የሚያሳየው። ወማ ተቀረበ አይቃረብም ኢለየ ወደ እኔ ነው። ሐዲሰል ቁድስ የሚባለው ላይ አላህ ሱብሓነሁ ወተዓላ ነው እየተናገረ ያለው ማለት ነው። ቁርአንና ሐዲሰል ቁድስ ይለያያሉ። ቁርአን ከሆነ ለነቢያችን ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት የመጣው ነው። እሱ ሙሉ በሙሉ ትክክል ነው። እሱን በመቅራት አጅር የምናገኝበት ነው። ሐዲሰል ቁድስ ከሆነ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አላህ እንዲህ አለ ብለው የሚናገሩት ነው። ይህ ግን ሶሒህም አለ ትክክለኛ የሆነም አለ ትክክለኛ ያልሆነም አለው ማለት ነው። እንዲሁም እሱን ቀርተን እንደ ቁርአን አጅር አናገኝበትም። ልዩነታቸው ይሄ ነው። ግን መልእክቱ ያው ከአላህ ሱብሓነሁ ወተዓላ የመጣ ነው። ሁለት ቁርአኑም ይህም ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ነው ማለት ነው። ስለዚህ በዛ በሐዲስ አልቁድስ ምን ይላል አላህ? ወማ ተቀረበ አይቃረብም ኢለየ ወደ እኔ አብዲ ባሪያዬ አይቃረብም አላህ ነው እያለ ያለው ቢሸይን በአንዳችም ባሪያዬ ወደ እኔ አይቃረብም። أحب إلي ወደ እኔ ተወዳጅ በሆነ مما افترضته በእሱ ላይ ግድ ባረኩበት ቢሆን እንጂ፣ عليه በእሱ ላይ፣ በሰውየው ላይ፣ በባሪያዬ ላይ ግድ ባረኩበት ቢሆን እንጂ ወደ እኔ አይቃረብም ይለናል። ስለዚህ መጀመሪያ ግድ የሆነውን ነው የምንፈጽመው። የአላህ ባሪያ የሆነ ማንም አካል አላህ ግድ ያደረገበትን ነው መጀመሪያ መፈጸም ያለበት። ከዛ በኋላ ነው ሌሎች ነገሮችን እየፈጸመ የሚሄደው። ኢሻ ግዴታውን የኢሻን አራት ረካ ሳይሰግድ ዊትር ቢሰግድ፣ ትቶት ኢሻን ቢተኛ ይሄ ምንድን ነው ጥቅሙ? ምንም ጥቅም ሊኖረው አይችልም። ምክንያቱም መጀመሪያ ግዴታውን ነው መፈጸም ያለበት። ስለዚህ ወደ እኔ ባሪያ አይቃረብም ግዴታ የሆነውን ግዴታ ያረኩበትን በመፈጸም ቢሆን እንጂ ሲል አላህ ሱብሓነሁ ወተዓላ ይገልጽልናል ማለት ነው። ሐዲስ አልቁድስ ረዋሁል ቡኻሪ፣ ቡኻሪ የዘገቡት ትክክለኛ የሆነ ሐዲስ ነው ማለት ነው። ኢንሻአላህ ለዛሬ ይሄ ይበቃናል። ነገ ደግሞ ከቀጣዩ ጥያቄ በማንሳት የምናይ ይሆናል። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።